السلام عليكم ورحمة الله وبركاته። ውድ እህት ወንድሞቼ ሁላችሁንም በያላችሁበት አላህ ይጠብቃችሁ። አላህ ኸይሩን ነገር ቅርብ ያደርግላችሁ፣ መጥፎን ነገር አላህ ያርቅላችሁ። أحبتي في الله፣ ዛሬም በአዲስ ቪዲዮ መጥቻለሁኝ። እህት ወንድሞቼ ቪዲዮዬን ከወደዳችሁት share አድርጉልኝ ማለት ነው። ዛሬ አንድ እውነተኛ ታሪክ ልነግራችሁ ነው የመጣሁትን ማለት ነው። ብዙዎቻችን ታሪክ እንወዳለን። በተለይ እኔ ማለት ነው። እኔ ታሪክ እወዳለሁኝ። ታሪክ ሲባል በጣም ብዙ አይነቶች ታሪኮች አሉ። እንግዲህ ታሪክ ስንመርጥ ሁላችንም የየፍላጎታችን መምረጥ እንችላለን ማለት ነው። እኔ ለምሳሌ የሰሃቦች ታሪክ በጣም ይመቸኛል፣ በጣም እወደዋለሁኝ። የሰሃቦችንም ታሪክ ስሰማ እነሱን እንደ ተምሳሌት አድርጌ ቢይዛቸው ተምሳሌት የሚሆኑ ናቸው ማለት ነው ለኛ አሁን ላለነው ትውልድ። እና أحبتي في الله፣ በነገራችን ላይ ብዙ ጊዜ ታሪክ ሲባል ዝም ብለው የሚያወሩ አሉ፣ የውሸት ታሪክ ማለት ነው። ግን ስናወራ እኛ ስናወራ ትክክለኛ የሆነን ነገር እንናገር። ትክክለኛ ነገር ወደ ጀነት ወይም ሀቅ መናገር ወደ ጀነት ያመራናል። ውሸት የሆነ ነገር መናገር ደግሞ ወደ ጥመት ነው የሚያመራንና ሁሌም ውሸትን መዋጋት አለብን። ሀቅን ደግሞ መከተል አለብን ማለት ነው። ሀቅ ዱንያ ላይም ስንኖር ሰዎች ባይቀበሉን እንኳ ሀቅ ወይም እውነት ተናግረን ለራሳችን ውስጣችን ደስታ ይኖረዋል ማለት ነው። ስለዚህ ሀቀኛ እንሁን። ዛሬ ስለ እውነተኛ ታሪክ ነው እኔ የምነግራችሁ ማለት ነው። እሱም ምንድነው፣ በጣም ስለምወደው ጓደኛዬ እውነተኛና ትክክለኛ ታሪክ እነግራችኋለሁ ማለት ነው። በመጀመሪያ ለእናንተ የማስተላልፈው መልእክት ቢኖረኝ ጓደኛ ስትይዙ ወይም ጓደኛ ስትመርጡ ትክክለኛ ጓደኛ ምረጡ። ጓደኛ ማለት ብዙ ጊዜ ከኛ ጋር የሚውል ነው። ጓደኛ ማለት ብዙ ጊዜ ከኛ ጋር relationship ይኖረዋል። የተለያዩ ነገሮችን ልንወያይ እንችላለን ማለት ነው። ስለዚህ ብዙ ጊዜ ከጓደኛ ጋር እከሌ ጓደኛ ነው ካል ከሱ ጋር በአካልም ሊሆን ይችላል፣ በርቀትም ሊሆን ይችላል፣ የተለያዩ ግንኙነቶች ይኖሩናል ማለት ነው። ስለዚህ ጓደኛ ስንመርጥ በመጀመሪያ ትክክለኛ ጓደኛ እንድትመርጡ ማስጠንቀቂያ ወይም ምክርም ጭምር ማለት ነው። ምክንያቱም ጓደኛ ዱንያ ላይም ስንኖር ጥሩ ጓደኛ ያስፈልገናል፣ በአሄራም ያስፈልገናል ማለት ነው ጥሩ ጓደኛ። ስለ ራሴ ታሪክ ስመለስ እኔ የያዝኩት ጓደኛ ለዱንያዬም ለአሄራዬም ይጠቅመኛል ብዬ የያዝኩት ትክክለኛ ጓደኛዬ ነው። ዱንያ ላይ ስኖር በቃ ዱንያ ላይ ስኖር ለእኔ የሚበጁኝ ነገር ሁሉ የሚጎዱኝ ነገር ሁሉ ይነግረኛል። ከመጥፎ ነገር ያስጠነቅቀኛል። በሀይር ነገር ደግሞ ያዘኛል ማለት ነው። ሀይር ነገሮችን እንዲሰራ ያዘኛል። መጥፎ ነገሮችን እንዳልሰራ ደግሞ በጥብቅ ያስጠነቅቀኛል ማለት ነው። የእኔ ጓደኛ ይሄ ነው። ሁሌም ቢሆን አይርቀኝም። ሁሌም ከኔው ጋር ነው። በየሄድኩበት ሁሉ ይከተለኛል፣ ይመክረኛል። ምክንያቱም እኛ ሰዎች ቤትም ሆነ ሊሆን ይችላል፣ ውጭም ሊሆን ይችላል፣ የተለያዩ ወንጀሎች ውስጥ ልንገባ እንችላለን። የኔ ጓደኛ ግን እዛ ውስጥ እንዳልገባ ሁሌም ቢሆን ጧትም ቢሆን ማታም በቃ በተለያዩ ሰዓቶች ብቻ ይመክረኛል። ከመጥፎ ነገሮች እንድርቅ፣ ኸይር ነገሮችን እንድሰራ፣ ለሰዎች እንዳዝን፣ ለሰዎች መልካም እንዲሆን፣ ሰደቃ እንድሰድቅ የተለያዩ ነገሮችን ይመክረኛል ማለት ነው። ከዱንያ አልፎ አሄራ ላይ ደግሞ ጀነት መግባቴን ሳያረጋግጥ ጥሎኝ አይመለስም ማለት ነው። እሱም ብቸኛ ጓደኛዬ ማን እንደሆነ አሁን ከነስሙ እነግራችኋለሁ ማለት ነው። ብዙዎቻችሁ መቼም በተለይ የምታውቁኝ አሲያኛ የማናውቀው ጓደኛ አላት ወይ ልትሉኝ ትችላላችሁ። እንግዲህ የኔ ብቸኛ ጓደኛዬ ይሄ ነው ማለት ነው። ይሄ ነው የኔ ብቸኛ ጓደኛዬ ማለት ይሄ ነው። እዚህ ዱንያ ላይ ከምንም ከምንም በላይ የምወደው ብቸኛ ጓደኛዬ ይሄ ነው ማለት ነው። ሁሌም ከኔ ጋር የሚሆን፣ ስተኛም ሆነ እታሱን መቅራት ባልችል፣ ከተኛ ያው መቼም ተኝተናል ማለት ነው። እሱን መቅራት ባልችል በስልኬ ላይ ከፍቼ ነው የምተኛው ማለት ነው። ጧትም ስነሳ በቃ በተለያዩ ሰዓት ማለት ነው። እና ብቸኛ ጓደኛዬ ይሄ ነው። ቁርአንን ጓደኛ ማለት ማድረግ ማለት በቃ ህይወታችን ሁሉ ብርሃን ነው የሚሆንልን። ስለዚህ ውድ እህት ወንድሞቼ፣ ዱንያ ላይ እኔ እኮ እወድሻለሁ፣ እኔ እኮ እንደዚህ አደርግሻለሁ ምናምን በሚሉ ነገሮች አንታለል። በእርግጥ ሰዎችን አትውደዱ እያልኩኝ እያስጠነቀኩኝ ወይ እየመከርኩኝ አይደለም። ግን ሰዎችን ስንወድ ልክ ይኖረው። ይህ ቁርአን ከአላህ ሱብሃነሁ ወተዓላ የወረደልን ነው። ለሰው ልጆች መመሪያ ተብሎ የወረደልን ቁርአን ነው ማለት ነው። ስለዚህ ሁላችንም ከቁርአን ጋር ያለንን ግንኙነት እናሳምር፣ ቁርአንን እንቅራ በቻልነው መጠን ማለት ነው። ቁርአንን ካወቅን ምንም ቢሆን አንጨነቅም። በቃ ምንም አንጨነቅም። መጥፎ ስራዎች ላይ አንወድቅም። ምክንያቱም ቁርአን ላይ የሌለ ነገር የለም። በሁሉም ነገሮች ያስጠነቅቀናል። በኸይር ነገሮች፣ ከመጥፎ ነገሮች፣ በቃ ስለ ሁሉም ነገሮች ማለት ነው። አታ ሄራ ላይ ወደ ሄራ ስንሄድ ሁሉም ሰው ቤተሰብ ሸኝቶን ይመጣል። ገንዘብም ሰርቶ ሸኝቶን ይመጣል። ሁሉም ማንም የሚከተለን የለም። ግን ቁርአን ግን እኛ ወደ ጀነት መግባታችንን ሳያረጋግጥ እንትን አይተወንም ማለት ነው። ስለዚህ ብቸኛ ጓደኛ ቁርአንን እናድርግ እላለሁ ማለት ነው። የዛሬው መልእክቴ ይሄ ነው። ውድ እህት ወንድሞቼ፣ ሁላችሁንም በያላችሁበት አላህ ይጠብቃችሁ። ሰላም አለይኩም።